አርሶ አደር አብዱ አባጋር ይሰኛሉ። አሁን እኛ በምንገኝበት በአማራ ክልል በኦሮሞ ብሔረሰብ አስተዳደር ዞን በባቲ ወረዳ ጨቆርቲ ቀበሌ ላይ ነዋሪነታቸውን አድርገዋል። አርሶ አደሩ ቤተሰብ መስርተው ልጆች ወልደው በዚያ አካባቢ ኑሯቸውን አድርገውም ነበር። ሆኖም ኑሮ መግፋት ሲያቅታቸው፣ ልጆች ማሳደግ ሲከብዳቸው ምርጫቸውን ስደት አደረጉ።
እንጨት እየቆረጥን በግመል እየጫርን ባቴ ይዞ እየሄድን እየሸጥን እየሸመትን ቤቱ መያዝ ደከምኩት። አሁን በኋላ ይሄ ሁላ ትቼ ወደ ሳዑዲ ሄድኩት። እዛ አረቡ ጋራ የሚቀመጠው እንደዚህ ትልቅ ወንዝ ያለ፣ አሁን ያ አረቡ ይሄ የኛ አገር ይሄ አይነት ውሃ አለ ይሄዳል። ያ ውሃ ካለ ምን ታረጋለህ እዚህ አለ። ምን አረጋለሁ አለ። ሽቅል ነው መጣሁት። ውሃ ያ ውሃ ንብረት ነው። ምን ንብረት አሁን ይሄ በሞተር ነው አወጣ በስዑዲ እንደዚህ የሚሄድ ወንዝ ላይ የለም። ደረቅ አገር ነው፣ ላኪን በሞተር ነው የሚወጣ። ያ አንተ መሬትና ያ ውሃ እንዴት ነው አለ። ያ ውሃማ እኔ መሬት አንድ ሰዓት አያስሄድም አልኩት። ታዲያ መንጎ በዚህ 10 ሀባ፣ በዚህ ሩማን፣ በዚህ ብርቱካን፣ በዚህ በትካሻ በጎማ አትለቅም አለ። በኋላ ማፊ መር አለ፣ አህያ የለም አለ አገር። አህያማ አለ። ታዲያ በአህያ ያ መንጎ ካስጠጣ በኋላ እኮ ሞተር ትደርሳለህ አለ። እንደው ጭንቅላቴን ገባ።
በዛ በነበራቸው ቆይታ ከሰው ሀገር ባገኙት ተሞክሮ፣ በወሰዱት ትምህርት ሀገራቸው ላይ መለወጥ፣ ሀገራቸው ላይ ራሳቸውን ማሳደግ እንደሚችሉ ገብቷቸው ወደ ሀገራቸው ተመለሱ። በሀገር አቀፍ ደረጃ ተግባራዊ የተደረገው የልማት ሴፍቲኔት ፕሮግራም ደግሞ ዋነኛ ድጋፍ ያደረገላቸው አካል ነው።
ትምህርት ማላቅም ትምህርት የለኝም እኔ አሁን እኔ ገበሬ ነኝ። በቃ ያ የሌለ የሌለ ነው ሴፍቲኔት የገባ። ያለለ ከብት ያለ ሰው አልገባም። ያጣ ያጣ ሰው ነው የገባ ያ ሴፍቲኔት። እኔ አሁን ይሄ መንጎ አሁን ይሄ ገና ነው እንጂ አሁን አምና ነው ጀመረ። አሁን ገና ነው። አሁን እዛ ታች በመጀመሪያ ተከልኩት፣ ቶሎ ደረሰች። እቺ አብል ፈጣን ናት፣ ቶሎ ደረሰች። እንደ ተከልኩት በኋላ 4 አመት በኋላ በቃ እንደ ፍየልም እንደ ጥጃም እንደዚህ ትንሽ ገዛሁት። ፍየልና ሁለት ጥጃ ገዛሁት። ይሄ መንጎ ሽጬ በቃ እንግዲህ አንተ በሬ አገኘ፣ ሴፍቲኔት መንጎህን ደረሰ። የሌለ ሰው ይግባ፣ አንተ እንደ አንተ ያገኘ ትወጣ መርሐባ አልኩት። እኔ አሁን አገኘ ደስ ኮፍዬ ነው እወጣለሁ አልኩት። እኔ በቃ ወጣሁት። አሁን እኔ አልቀመጥኩም። በቃ አሁን ስራ ላይ ነው።
የዜጎችን ኑሮ መቀየር ዋነኛው ዓላማ ያደረገው የልማት ሴፍቲኔት ፕሮግራም ተረጂነትን ማበረታታት ሳይሆን ምርትና ምርታማነትን ማሳደግ፣ ዜጎች ራሳቸውን ችሎ እንዲንቀሳቀሱ ደግሞ ዋነኛው ግቡ ነው።
አሁን አልሐምዱሊላህ ያ ሴፍቲኔት ወጣሁ፣ ልጄም ወጣ። አሁን ቤቴን ተሻሽያለሁ። አሁን ይሄ ሞተር ከገባ በቃ አሁን ልማቱ ወደ ላይ ነው እንጂ ወደ ታች አብቅቷል።
ሴፍቲኔት እንዴት ይገልጹታል እርስዎ?
ልጅ የታደገው ያ ሴፍቲኔት ነው።
ከሴፍቲኔት ከወጡ በኋላም ካናሉን እየተጠቀሙ ነውና እንደው ካናሉ መገንባቱ እዚህ አካባቢ ምርት ለማሳደግ ለእርሶም ለሌላው አርሶ አደርም በምን ያህል ጠቅመዋል? እስኪ።
ይሄ ከባ አምና ዘንድሮ ይሄ መንጎ አስጠጣሁት። ድሮ መንጎ ኪሎ ላይ ቀላል ነበር። አሁን ዘንድሮ ውሃ ካገኘ ኪሎ ላይ ከባድ ሆኗል፣ ይከብዳል። እኔ ራሴ ጥቅሜ ይሄ አየሁ።